ያልከኝ አስናቀን ማመኔስ?
እሱም ቢሆን ሆነ ብለሽ የሰራሽው ስህተት አይደለም።
መስፍኔ፣ ለአንተ ሳልነግር እኮ ነው ልጁን አንስቼ የጣልኩት።
በርቅ እሱ ጥፋት ነው።
እኮ እሱን እኮ ነው የምልህ።
ግን ቢሆንም ከሆነ ብለሽ አይደለም፣ ልጅሽን ለማዳን ብለሽ ነው።
በማያገባ ጉዳይ ገብተህ መዘላበዱን ትተህ ቤቱን ታሳየኛለህ ወይስ አታሳየኝም?
እሱማ አሳይሻለሁ። ግን የሴቶች ጸባይ አንድ አይነት መሆኑ ገርሞኝ ነው። ልባችሁ እየፈለገ በእኛ ስቃይ መደሰት ለምን እንደሚያዝናናችሁ አይገባኝም።
ከዚህ በላይ እንኳን ማውራት አልፈልግም።
እሺ ልዑል፣ አንተም ሊገሉ ነው ልትለኝ ነው? እኔ እኮ መሞት ነው ፈለግ። እባካችሁ ግደሉኝ።
ምን ነካ ሰውዬ? ሰከርክ እንዴ? በአራት double እንደዚህ የሰከርክ ሜዞ ቢወርድልህ ድፍት ልት ነው? ኧረ እባክህ ሰውዬ ተው። ጣትህ ንብረቱን ባትጨርስ ይሻልሃል። ምንድን ነው እንደዚህ? Take five ነው።
ነፍሰ ገዳዩ አንተ ነህ አይደለ?
የምን ነፍሰ ገዳይ?
ሰዎች ሊገሉኝ እንደሆነ እየተከታተልክ መሆኑን መልእክት ደረሰኝ። እንዲያውም ልክ ነኝ። አንተ ራስህ ነህ። ፊት የነፍሰ ገዳይ። ቆይ ሞተህ እንዴ ተነሳ?
ልቀቀኝ! ልቀቀኝ ብያለሁ።
ግደለኛ ወንድ እኮ።
ልቀቀኝ! ልቀቀኝ!
ገዳይ ትመስላለህ። ግደለኝ አልኩህ እንጂ መች ገፍትረኝ አልኩህ። የነፍሰ ገዳይ መልክ ይዞ እንደነበረች ጥንቸል ፈርጥ ትሮጣለህ። ሼት!
ምን አይነት ጅል ፍጥረት እንደሆንኩኝ አላውቅም። እስኪ ሺህ ጊዜ ጥንቅር ብላ ብትቀር ምን አግብቶኝ ነው ራሴ እንዲህ አይነት ጣጣ ውስጥ የምከተው?
እንዴ ሞጌ፣ ከምርህ ነው እንዴ? እኔ እኮ ለነገሮች እንደዚህ ትኩረት ሰጥተህ ስትጨነቅ አይቼ አላውቅም። ቆይ ከልጅቷ ጋር ያለህ ግንኙነት የስራ ብቻ ነው ወይስ ሌላ ተደራቢ ነገር አለ?
እስከማውቀው ድረስ ግንኙነታችን የስራ ብቻ ነበር። አሁን የሚሰማኝ ስሜት ግን
እኔ አላምንም ሞገሴ። ብቻ ፍቅር ይዞኝ ነው እንዳትለኝና በደስታ ጮቤ እንዳረግጥ።
እስካሁን ድረስ እንደሱ አይነት ስሜት አልተሰማኝም።
ቆይ ልጅቷ ምን አይነት ልጅ ነች?
ወጣት፣ ቆንጆ፣ ሰርታ ለመለወጥና ለማደግ በጣም የምትፈልግ ልጅ ነች።
ሞጌ ፍቅር ይዘዋል አይደል?
አዱኛ።
እና እኔ እንዲህ አይነት ስሜት እኮ አይቼብህ አላውቅም። ማለት ሞጌ ሙት ከረጅም ጊዜ በኋላ እኮ ልብን የምታሸንፍ ሴት መገኘቷ በራሱ ደስ ይላል እኮ። ወይ ቤቱ ስልኳን ረስታው ሊሆን ይችላል፣ ወይ ደግሞ switch off አድርጋው ሊሆን ስለሚችል ደጋግመህ ሞክርላት።
እቤት ጥላውም switch off አድርጋውም አይደለም። በቃ ሆን ብላ reject እያደረገችብኝ ነው። እንደዚህ በንዴት አንድዳ ልትጨርሰኝ።
Reject? ለምን?
አላውቅም። ትላንትና ሲያቀብጠኝ አንድ የማይሆን አስቀያሚ text በስልክ ልኬላት ነበር። በቃ ከዛ ወዲህ ነው ስልኬን ሁሉ reject እያደረገች ያበሳጨች። ምን ነው የትላንትናው ቀን ፈጽሞ ባልተፈጠረና ቅዠት ሆኖ በቀረ ኖሮ።
አንተ አብደህ ነው እንዲህ አይነት text ያረክላት ወይስ?
አብጃለሁ። አብጄ ነው እንጂ ጤነኛ ብሆንማ ኖሮ እንዲህ አይነት አስቀያሚ text ልልክላት አልችልም ነበር።
አይዞህ ሞጌ፣ በቃ ግድ የለም፣ እንዲህ እናደርጋለን። በቃ ቤቷ ሄደን እንፈልጋታልና ምን ችግር አለው?
የኔ ወንድም ከስልኳ በስተቀር ቤቷንም አድራሻዋንም አላውቅም።
እና ታዲያ ምንድን ነው ማድረግ የሚቻለው?
አንተ ምንም ማድረግ አትችልም። እኔ ግን አሁኑኑ የገባችበት ገብቼ አንድ ነገር ማድረግ አለብኝ።
ይሻላል።
እታለምዬ፣ ዛሬ ነገርሽ ሁሉ የነገር ነው የሚመስለው።
ድሮስ እዚህ ምቀኛ ሰፈር ተቀምጬ ነገር ሊቀርልኝ ነው።
ኧረ ተይ ተይ በቃ።
ለምንድን ነው ቀስ ምለው? ለማን ይድላው ብዬ ነው ቀስ ምለው። ስሚ ጥምድ አድርጋ ይዛኛለች።
ኧረ አሁንም እሷ ላይ
ታዲያ ለምን አዲስ ልብስ ላይሽ ላይ አየው ብላ ይኸው ይኸው እንደዚህ ይዛኛለች። አሁን እኮ ከቤቷ የማትወጣው የኔን ጥበብ ላለማየት እኮ ነው። ስሚ ያው እዛው ተከርችመሽ ትወያታለሽ። እኔ ከዚች አልነቃነቅም። ደግሞ ይሄን የመሰለ ጥበብ ወጥተሽ ጤና ይስጥልኝ ብለሽ በክብር ሰላም ካላልሽው ሽንትሽን እንኳን አትሸኝም።
አንቺ እኮ ዝም ብለሽ እንደው በማዶ ሜዳ ትለፈልፊያለሽ እንጂ ይሄኔ እኮ የለችውም።
አለች። ይሄኔ ውስጥ ቁጭ ብላ እያለቀሰች ነች።
ወይ ጉድ! ምን አለ ታለምዬ፣ አሁን እሷን ትተሽ ስለ ራሳችን ጉድ ብናወራ።
ጉድ? የምን ጉድ?
ኧረ የመኳንንት ልጅ ጉድ መጥቶብናል።
እኔ የመኳንንት ልጅ ከጉድ የጸዳሁ ነኝ። ያው እጁን ታጥቦ የሰራኝ ልዕልት ነኝ። የምን ጉድ አመጣሽ?
የሱስና ባል መጥቶ መጥቶ ሲያበቃ አልደግስም ብሎ አሻፈረኛል።
ምን ምንድን ነው የምትይው አንቺ?
በቃ የሱስና ባል አልደግስም ብሎ አሻፈረኝ አለ።
ስሚ፣ አብዶ ካልሆነ በስተቀር ይሄንን እኔ ላይ አያስብም።
እንዲህ ከማሰብም አልፎ አርጎታል።
አንቺ ከምርሽ ነው እንዴ የምታወሪው?
ታዲያ በዚህ ጉዳይ ይቀለዳል እንዴ?
ወይ ወይ ጉድ ሆነሻል በእኛ ተዋርጃለሁ። በቃ
እንዴት ነው የምትዋረጂው?
ስሚ፣ እኔ እኮ ጥበብ ለብሼ የምደነፋው አዳሜ ላይ የማቅራራው እኮ ልጄን ደግሼ ድሬ ማንነቴን አሳያችኋለሁ ብዬ እኮ ነው። አረ ለሰው ሁሉ አውርቻለሁ።
አትይኝም።
ከፊትሽ ነጥለኝ። አሁን ምን አባቴ ነው የሚሻለኝ? ድል ያለ ሰርግ ደግሼ ልጄን ልድር ነው ብዬ ተቀድጄ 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 የአዳሜን ጨጓራ ልጠዋለሁ አቃጥለዋለሁ ብዬ ሳስብ አሁን የት አባቴ ነው የምኖረው?
እኔ አላምንም።
ምድረ ምቀኛ ሁሉ ተሰብስበው ጥሬ ስጋዬን ሲበልቱት አልታየሽም?
እንዲህ ካደረግሽ ተሳስተሻል።
ምኑ ላይ ነው ስህተቱ? እስቲ ንገሪኝ፣ ምኑ ላይ ነው ስህተቱ? አንቺው ራስሽ አይደለሽም እንዴ እሺ ደግሳለሁ ብሎ ተስማምቷል ብለሽ ነግረሽኝ ተቀደሽ እኔንም አስቀደድሽ፣ አዋረድሽ።
ሶስና ደወለች።
አምጫ።
አይ አይሆንም።
አምጪውን ያናግራት አምጪው።
አንቺ አሞሽ የለ እንዴ? በዛ ላይ ደግሞ ስለዚህ ጉዳይ የምታውቂው ነገር የለሽ።
እሺ።
ሃሎ።
Hello አባዬ፣ እንዴት ነሽ?
ደህና ነኝ። ምን ፈለግሽ? አንቺ እህቴ ባንቺ የተነሳ ቆሽቷ ትቃጥሎ እህል አትቀምስ፣ ነጋ ጠባ ወደ ላይ ወደ ላይ እያላት እዚህ ትሰቃያለች።
ምን እስካሁን አልተሻላትም እንዴ?
ምን አግኝታ ነው የሚሻላት? ምን አግኝታ ነው የሚሻላት? አንቺማ ምን ጨነቀሽ? ሰርግና ምላሽሽ ሞልቶ እሽኮለሌት ያለሽ።
በስመ አብ።
እኛ ነጋ ጠባ ሐኪም ቤት ሐኪም ቤት እንንከራተታለን።
እሺ በቃ መጣሁ።
ምን ልትሆኚ ነው የምትመጪው? ደግሞ መጣው ትላለች እንዴ? ትሰሚያለሽ? አንቺን አይታ እህቴ ደም ግፊቷ ጨምሮ ግጥም ብትልብኝስ?
ውሽ አባዬ ደግሞ እንደው በቃ ዝም ብለሽ ማካበድ ትወጃለሽ።
አካበድኩብሽ? ላቅልልሻ። እንግዲህ ነይና አብረን ሁሉንም እናየዋለን።
እንዴ እሺ እኔ ምን ላድርግ አባዬ?
ገንዘብ መላክ ነዋ። ገንዘብ ፈላልገሽ መላክ።
እሺ እሺ፣ ልካለሁ ልካለሁ። በቃ እሺ።
ግን ይሄንን ከፍ ባልሽን ግን
የአክስቴ ስሞትልሽ ምንም ክፉ ነገር እንዳትናገሪ በእናትሽ ዝም በይ። በቃ በቃ እኔ አስጨንቄው እሱ ለመደገስ ተስማምቷል። በቃ ዝም በይ።
ተስማማ ተስማማ? አይ እኔ አላምንም።
ችግር የለውም። ሰሞኑን እንገናኝና እኔ እሰጥሻለሁ።
እኔ ማምነው ገንዘቡን ቆጥሮ እጄ ላይ ቁጭ ሲያደርግ ብቻ ነው።
አባዬ ስሞትልሽ፣ አንቺ ግን እማን አስታሚልኝ ስሞትልሽ።
ኧረ እኔ አስታምማለሁ። ለማስታመም ምን ችግር አለ? አንቺ ብቻ ገንዘቡን በአስቸኳይ ላኪልኝ።
ወይ ጉድ! እኔ ልካለሁ አልኩሽ እኮ በቃ አባዬ።
እሺ።
ስለ ድግሱ ግን ምንም ምንም ትንፍሽ እንዳትይ።
ኧረ እኔ አልናገርም። ምን ወጥቶኝ ነው የምናገረው?
አደራሽ አባዬ፣ አደራ። እኔ በቃ ልከዋለሁ፣ ብሩን ልካለሁ።
እሺ ደህና ዋይ። ቻው ቻው።
ውይ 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 ብር ጌታ በስመ አብ።
ሰውዬሽ እደግሳለሁ ብሏል።
አዳሚ ጉድ ፈላብሽ።
ደግሞ ይህች ደፋር ለማንም እንዳትነግሪ።
አትንገሪኝ፣ ማን ንገሪኝ አለሽ? ስሚ እሷን ተያትና ለማንኛውም ይኸው እሱን ጠበቅ አድርገሽ ያዥ። ሀሳቡን ሊቀይር ስለሚችል እንደምንም አንቀሽቅሸሽ ገንዘቡን ብቻ ጠበይ።
እሱን በእኔ ጣዩ። አንቺ ግን ይኸው አደራ እምልሽ ይኸው የዋና የድግሱ ለታ አሻፈረኝ ብለሽ ትቀውጫለሽ።
እንዴ ምን መቀወጥ ብቻ፣ እኔ ከበር አላስገባም ነው የምለው።
መታከሚያ ገንዘብ ልካለሁ ብላለች። ፍልውሃ ሳውና ባዛችን ገብተን ሰውነታችን አፍታተን በአዲስ አበባ ጎዳና ሽርብትን ነው።
የምን ሽር እንዴ ብሩ ሳይመጣ
እንዴ ምን መሆንሽ ነው? ዋናው ቃል መግባቷ ነው። ከዛ በኋላ የምንተካው አናጣም።
እንዴ ነይ እባክሽ፣ ነይ ነይ ነይ። መቼም ጉደኛ ነሽ ምድረ ምቀኛ።
ማስተካከያ ተደርጓል። ሰርጉ ሊደገስ ነው። እኔ sauna bath ልገባ ነው። አንቺ መቼም በሳሙናም ታጥበሽ አታውቂም። በይ ነይ ውጪ።
አይበቃም?
ይበቃል። ያዝ።
ምን ላድርገው?
የማንተማመን ከሆነ በሱና ይሄ ድንጋይ እስከሚያልቅ ተቀጣቅጠን እንፋለማለን። ምናልባት የምታሸንፈኝ ከሆነ ሳትገለኝ እንዳትወኝ።
መፋለማችን ለምን አስፈለገ?
ምክንያቱም ተካክደን መኖር ስለማንችል።
እኔ አልካድኩም።
ክደኸኛል፣ ክደኸኛል እንጂ አስበልተኸኛል።
ሚስጥር አሳልፌ ለማንም አልሰጠሁም።
እንግዲህ አንሳዋ፣ ያዘው ዱላውን። እስከምንተማመን ድረስ እንጨፋጨፋለን፣ አለበለዚያ ምን እንጨራረሳታለን። ምን እያደረክ ነው?
እስክትመታኝ እየጠበቅኩ።
እንዴ? ምንም ያልያዘ ሰው ላይ የምሰነዝር ጅል መስዬ ታየው እንዴ?
እኔን ያለ ጥፋቴ እየኮነንክ ተፋልሜ ላሳምን አልፈልግም። እርግጠኛ ከሆንክ ምታኝ፣ ምታኝና እውነቱን ያወክለት በጸጸት ራስህን ታጠፋለህ። ግን ብዙ ገንዘብ እንድትከፍለኝ መስማማታችንን እያወቅ እንዴት ጠረጥረኛል?
ምናልባት ከዚህ የበለጠ ከብሩክ ልትቀበል ተስማምተህ ከሆነስ?
ዛሬ ይህንን ባደርግ ነገ ማናምን ያሰራኛል። ደግሞ ሴትዮዋን ለምንድን ነው ያልጠረጠርካት?
እሷማ በዚህ ጉዳይ ላይ ለአንድም ሰው ትንፍሽ እንዳትል አስጠንቅቂያታለሁ። ደግሞም ስራው እንዲከናወንላት ስለምትፈልግ ብዬ ነዋ።
ሚስጥሩን እኔ ባወራው ኖሮ ቀድሞ ይሰማል እንጂ በስልክ ሊደርሰው አይችልም። በስልክ እየተደወለ መልእክት ሲተላለፍ አይተህ።
ስለዚህ ያቺ አሮጊት ሸጣናለች ማለት ነው። ጥሩ፣ እንደ ጦስ ዶሮ ጠምዘን እግራችን ስር ነው መንከታት።
በእግዚአብሔር የሆነ ነገር አድርግ። እኔ ጭንቅላቴ ሊፈነዳ ነው።
እስኪ ቆይ አሁን የሚበላ ነገር ወይ ደግሞ የሚጠጣ ነገር ላምጣልሽ።
ልዑል ደግሞ ብሩክ እየሞተ ነው እንዴ? እኔ እህል የምበላው?
እየተከታተሉት ነው ማለት እኮ እየገደሉት ነው ማለት አይደለም።
ያው ነው። ይልቅ አሁን የሆነ ነገር አድርግልኝ ልዑል፣ በእግዚአብሔር እዚህ መቀመጣችን ምንም ጥቅም የለውም።
እኔማ ማድረግ ያለብኝን ሁሉ ነገር አድርጌ እኮ ጨርሼ ነው እዚህ መጥቼ የቆምኩት።
እና በቃ ቁጭ ብለን እንጠብቅ፣ ሬሳውን እንጠብቅ።
ወጥመድ ነው መጣሁ። ወጥመድ ነው።
ብሩኬ ደህና ነህ? አንተ ደህና ነህ?
ብሩክ።
ምንድን ነው የሆንከው? ያዘው ሉሌ። ቆይ እስቲ ያው የት ነበርክ?
ብሩክ።
የት ነበር የነበርከው?
ምንም አልሆንኩም። ምንድን ነው እሱ?
ምንም አልሆንኩም ወይ?
እስኪ አረፍ ይበል።
ሰልኮም።
ደህና ነው ልዑል? ምንም አልሆነም። እስቲ ብሩኬ ምን ሆነህ ነው?
ምንድን ነው?
ምን ሆነህ ነው? ምንም አልሆንክም።
ምንም ምን ሆንኩ ይመስልሻል? አረቄ ባህር ውስጥ ገብቼ
እሺ፣ አረፍ በልና እናወራለን።
እንዳትወድቅ እሺ። እግዚአብሔር ዛሬ
ሉሌ ሉሌ ሉሌ። አንቺ እስካሁን ድረስ አልሄድሽም እንዴ?
የት ነው የምሄደው?
ኧረ ብልጦ መንገዱ ጠፍቶብኝ ነው የተመለስኩት ልትይኝ እንዳይሆን ብቻ።
ሉሌ ደህና ነው አይደል? እሺ ስልኬን ለምንድን ነው የማታነሳው?
መንገድ መምራት ስለማልችል።
ምንድን ነው የሚለው?
የኬንያን መንገድ ጠይቀሽ ወደ ሶማሌ ብመራትስ?
ምንድን ነው የሚለው? አንቺ ቆይ ልጠፊ አስበሽ
በለው እባክህ፣ ዝም ብሎ ነው።
No, no, ዝም ብሎ አይደለም።
ብሩኬ በእግዚአብሔር። ወይኔ ጉዴ ፈላ። እሺ text ያደረኩልህን አይተኸዋል? ብሩኬ በእናትህ አትቀልድ፣ ንገረኝ። Text ኤን አይተኸዋል ወይ? Text ኤ ደርሶሃል?
ገዳዩን እኮ አገኘሁት።
ምን?
እዛች
ወይኔ ጉዴ! የምን ገዳይ? የት ነው ያገኘኸው? እሺ ምን አለ?
ታውቂያለሽ፣ አንበሳ እንደው ዶሮ ዶሮ ቦጫጭቆ የማይገድል ቦቅቧቃ አለ።
ወይኔ ምንድን ነው? ወይኔ ጉዴ! ተከትለዋል እንዴ?
ቦቅቧቃ ታውቂያለሽ? ቦቅቧቃ ከሄደ ብከተልም ተይው በቃ ፈራ ከሄደ ከሄደ።
አግኝቶሃል ወይ?
ይማ
አግኝተዋል?
አገኘሁት።
ቆይ ማን ናቸው?
ሉሌ ጉዴ ፈላ። ምንድን ነው ያጠጡት?
ዶሮ ታውቃለህ?
እሺ ብሩኬ የት ነበርክ? ንገረኝ።
ቆይ ብሩኬ እስኪ ተረጋግተህ ንገረኝ።
ዝርዝሩን ገና ወደፊት እንደውም ላንቺ መንገር ይጠበቅብሻል። እንዴ ሎሌ ሎሌ ግን ወደፊት አስበን እናንተ።
ሉሌ በእግዚአብሔር ምን እናድርግ? ምን ሆኖ ነው?
ሂድ አንተ ሎሌ ሂድ። አመሰግናለሁ ስለ እንክብካቤ አመሰግናለሁ። እኔ አሁን እሷ ሚስት ያለች ተቃቅፈን
ብሩኬ በእናትህ አትቀልድ። በእግዚአብሔር ምንድን ነው የሆነው ንገረኝ። ወይኔ ሉሌ ጉዴ ፈላ። ምንድን ነው የሚሻለው?
ይቅርታ ወይዘሮ ሊያ፣ በጣም ስለቸኮልኩ ወደ ዋና ጉዳይ ብንገባ ጥሩ ነው።
ማወቅ የምፈልገው ነገር ስለነበረ እኮ ነው ጥያቄ ያበዛውብህ። አሁን ግን ጥያቄን ስለጨረስኩ ወደ ጉዳዩ መግባት እንችላለን።
ጥሩ። ምንድን ነው ዋናው ጉዳይ?
ባለፈው በአቶ አስናቀ የግድያ ወንጀል ውስጥ ለምስክርነት የጠራችኋት ልጅ ማለት ጸደይ የባለቤቴ እህት ናት። ለእኔ ደግሞ ልክ እንደ ልብ ጓደኛዬ ናት፣ ሚስጥረኛዬ። እና በአቶ አስናቀ የግድያ ወንጀል የምታውቀውን እውነት ጠቃሚ መረጃ ልትሰጣችሁ ፈልጋ በጣም ስለፈራች ነው የተወቻችሁ።
ስለፈራች?
አዎ።
ምን ማለት ነው ስለፈራች?
እንዴ ቤታችሁ ንጹህ አይደለማ።
ቤታችሁ?
አዎ።
አልገባኝም።
እንዴ እያንዳንዷ መረጃ በፍጥነት ነው የምትደርሰው ለአቶ አስናቀ።
ይሄ ሊሆን አይችልም።
እንዴ ለምንድን ነው ሊሆን የማይችለው?
ቤታችንን አሳምሬ ያውቀዋለሁ። እኔም ሆንኩ ባልደረባዬ እንዲህ አይነት ልክስክስ ነገር ውስጥ እጃችንን አንከትም፣ ሌሎች አባላቶቻችንም ጭምር።
እንግዲያውስ ቤታችሁን ጠንቅቀህ አታውቀውም ማለት ነው።
ቤታችንን በደንብ አሳምሬ ያውቀዋለሁ። በደንብ። ቆይ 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 ቆይ፣ መረጃችሁ ልክ ሊሆን ይችላል፣ ግን ይሄን ጉዳይ ለእኔ ለመንገር ታዲያ እንዴት ፈልጋችሁ?
በእርግጠኝነት አፍ ሞልቶ መናገር ባያስችልም መጠነኛ ጥናት ያደረግን ይመስለኛል። ለዛ እኮ ነው ቅድም ጥያቄ ሳበዛብህ የነበረው። ግን በቃ እንደናንተው እኛም ወንጀለኛው ተይዞ ለፍርድ ለሕግ እንዲቀርብ እንፈልጋለን። ስለዚህ ብንሳሳትም ባንሳሳትም ለእናንተ ከመንገር ውጭ ምንም ምርጫ የለንም።
ወንጀልን ለመከላከል የምታደርጉት ነገር ደስ ይላል፣ ፍትህንም ለማስጠበቅ ጭምር። ግን ጥርጣሬያችንን የሚያረጋግጥልን መረጃ ልትሰጡን ትችላላችሁ?
አዎ ይመስለኛል። ለምሳሌ የመጥሪያ ካርድ የላካችሁላት ዕለት ወዲያውኑ ነበር መረጃው የደረሰው። እንደገና ደግሞ የመጥሪያው ካርድ እጇ የገባ ቀን ጀሌዎቹ ልኮ ከነ ወንድሟ ሊገላት እንደሚችል አስፈራርተዋት ዝተውባት ነው የሄዱት።
አይደረግም፣ አይደረግም።
ራሴ ሊፈነዳ ደርሷል። ግን ደግሜ ውጡ ነው የሚሻል።
አይሆንም፣ አስቀምጥ።
ለምን?
2 ሰዓት ባልሞላ ጊዜ ውስጥ 3 ኪኒን ውጠህ ጉበትህን ከጥቅም ውጪ ልታደርግ ነው?
አይደለሽም፣ ውጡ ነው የሚሻል።
አይሆንም አልኩ። አምጣ አስቀምጥ።
መዲ ራሴን አሞኛል፣ ስጪኝ።
ይሄንን ካወቅክ አርፈህ አትቀመጥም ነበር? ቡናና ጁስ አስመጥቼልሃለሁ፣ ከፈለክ እሱን ጠጣ።
አንቺ ግን ምን ሆነሻል?
ምን ሆንኩኝ?
የተከፋሽ ትመስያለሽ።
አንተ አልተጨነቅም? የሆነው ነገር አያስጨንቅም እንዴ?
ምን ነው የሚያስጨንቀኝ?
እንዴ ምንም የምታስታውሰው ነገር የለም?
ምንም አላስታውስም።
ታድለ ምን አለ አንተን ባረገኝና እኔም እንዳንተ ሀሳቤን ጥዬ ለጥ ባልኩኝ።
ምንድን ነው የምታወሪው? ለምንድን ነው የማትነግሪኝ?
እናቴ ልታስገድል ገዳዮች ቀጥራለች።
ምን?
መስኪናቴ ነገረችኝ። አንተም እኮ ሰውየውን ትላንትና እንዳየኸው ነግረኸኝ ነበር።
ቆይ ምንም አታውቀዋ ልጅ ባዶ ሜዳ ጥሎ መሄዱ ተገቢ ነው?
ጥለናት ሄድ ነው በራሷ ነው። እርሶ ጋር የደወልኩት ግድ ሆኖብኝ ነው።
ማለት?
አባቴ ሞቷል።
ምን?
ስለዚህ እርሶ ለመርዶ ይሻላሉ ብዬ ነው።
በጣም ያሳዝናል። ቆይ አንተስ?
ስራ ፍለጋ ወደ ሱዳን እየሄድኩ ነው። ስለዚህ መስኪን እግዜር ያጽናሽ በሉልኝ። ደህና ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። መኪና ውስጥ ምንድን ነው የምትሰራው?
አንቺን እየጠበቅኩ።
በመጀመሪያ እንዴት ልትገባ ቻልክ?
እችችን አይደለም ሌላም ነገር ማድረግ እንችላለን። አሁን ቀጥታ መኪናውን አስነሽና ወደ መራሽ መንገድ ንጁ።
እንዴ ቆይ ስራዬን ትቼ ወዴት ነው የምሄደው?
እርግጠኛ ነኝ እሱን ነገር አትጎጃትም። ፖሊስ አይተሽ ወይም ሰው አይተሽ እጮሃለሁ ብትይ ያበቃልሽ።
እሺ ዝቅ አድርገው፣ ዝቅ አድርገው። እሺ ዝቅ አድርገው።
ልጇ አስነሽዋል።
ብሩኬ አንድ ነገር አድርግ እንጂ ለምንድን ነው ዝም ብለን የምንቀመጠው?
ምንድን ነው እሱ ማድረገው?
እና እየሞትክ ዝም ብለህ ቁጭ ብለህ ታያለህ?
እናትሽ ግን የፈለገ ነገር ቢሆን እንዴት እንዲህ ሊያደርጉ ይችላሉ?
ሴትየዋ አብዳለች። ምንም የምታደርገውን ነገር አታውቅም። ደግሞ ራስህ አይደለህ እንዴ ገዳይ የሚመስል ሰው አይቼ ላናግረው ስል ጥሎኝ ሄደ ያልከኝ?
ገዳይ የሚመስል ሰው ያየው አልኩሽ እንጂ ሊገለኝ የመጣ ሰው አየኝ አልኩሽ? ደግሞ ሊገለኝ ከመጣ ለምንድን ነው ዝም ብሎ የሚሄደው?
ብሩኬ እኔ እንደዚህ አይነት ስህተት ሰርቼ ዘላለሜን ስጸጸት መኖር አልፈልግም። ስለዚህ አንድ ነገር ማድረግ አለብን።
እሺ ምንድን ነው የምናደርገው?
ለፖሊስ እናመልክት። ከዛ ለጊዜው ከከተማ እንውጣ።
እሱ አይሆንም።
እንዴ ለምንድን ነው የማይሆነው?
የትም ብሄድ ቀኔ ከደረሰ አይቀርልኝ።
ብሩኬ ለምንድን ነው እንደዚህ አይነት የህፃን ሀሳብ የምታስበው? ቀንዱን ያሾለ በሬ ሊወጋ ሲመጣ ትሸሸዋለህ ወይስ ቀኔ ደርሷል ብለህ ቆመህ ትጠብቀዋለህ?
በእናትሽ ተይኝ መዲ።
እኔ እኮ ሄጄ ራሴን ግዳይኝ ልላት ነበር፣ ግን መስኪ ላይ ችግር እንዳትፈጥርባት ፈርቼ ነው።
አሁን መዲ ተውሽው። እኔ እንዳልሞት ፈርተሽ ነው ወይስ አስበሽበት?
አሁን እሱ ምን ያደርግልሃል?
ለምን አያደርግልኝም?
ስልኩን አንሳ።
Hello ጋሽ አስኔ።
አሎ ልጅ ብሩክ፣ እንዴት ነህ?
ደህና ነኝ ጋሽ አስኔ።
መድኃኒትስ እንዴት ነች?
ደህና ነች። ከሐዋሳ ተመለስክ እንዴ?
አዎ ተመለስኩ ተመለስኩ። ለአንተም ምን የመሰለ ቤት አግኝቼልሃለሁ።
እውነት?
አዎ ዛሬውኑ ትገቡበታላችሁ።
እሺ ጋሽ አስኔ፣ በጣም ነው የማመሰግነው።
Okay በል እሺ፣ ባበለ።
እሺ ደህና ዋል።
ምንድን ነው?
ጋሽ አስኔ ቤት አገኘሁላችሁ ነው የሚለው።
መቼም በሰላም እንዳናግርሽ በመፍቀድሽ በጣም ነው የማመሰግንሽ።
እኔ አልፈቀድኩልህም። በጉልበት ነው የመጣኸው።
ቢሆንም ቁርስ ባታቀርቢልኝም ቆሎና ውሃ አቅርበሽልኛል።
መቼም ቤቴ ድረስ የመጣን እንግዳ እምገፋ አይነት ሴት አይደለሁም። ካስፈለገ ቁርስም ላዘጋጅልህ እችላለሁ።
እሱ አያስፈልገኝም። አድርሼ ነው የመጣሁት።
ጥሩ። ልዑል በተደጋጋሚ እንዳናግርህ ሲወተውተኝ ነበር። ግን ያንን ጉዳይ ልታነሳ ፈልገህ ከሆነ ላናግርህ ስለማልፈልግ ባትደክም ጥሩ ነው።
እንዴት ነው እሱ መስማት ማትፈልጊው?
ስለማላምንህ ነዋ። ሌላ ምን ሊሆን ይችላል?
ቆይ በቂ ማስረጃዎች ይዤ መጣ።
ምንም ነገር ማየት አልፈልግም።
ቆይ እሺ፣ ጉዳዩን ይዘው የነበሩ ፖሊሶች እንዲያናግሩሽ ባደርግስ?
እየተግባባን አልመሰለኝም። ምንም ነገር ማየትም ሆነ መስማት አልፈልግም ስልህ ከምር አልፈልግም ማለቴ ነው።
ይኸውልሽ ሴታ፣
እባክህ አታድክመኝ መስፍኔ። እኔ ከምሰማው ውሸት ይልቅ የማየውን እውነት ነው የማምነው።
እና እኔ ነኝ ውሸት የማሰማሽ? እሺ ቆይ ምንድን ነው ያየሽው እውነት እስቲ ንገሪኝ።
ለምን አተወኝም መስፍኔ? በሰላም በሬን ዘግቼ ተቀምጬ ለምንድን ነው የምትበጠብጠኝ?
እሺ እሺ እሺ፣ አልጨቀጭቅሽም። ይሄን ያህል ስሜትሽን ጎድቼ ከሆነ ምንም ጥፋት እንዳላጠፋሁ ባውቅም ይቅርታ ጠይቅሻለሁ።
እንዴ ጥፋት አላጠፋሁም እያሉ ይቅርታ ጠይቃለሁ ማለት ምን ማለት ነው?
ሰላምን ፍለጋ ይሄን ያህል የቆየ ወዳጅነታችን በከንቱ እንዳይበላሽ ስለምፈልግ ነው።
ጥሩ፣ እንደሱም ካሰብክ እሱን ነው ይቅርታ መጠየቅ ያለብህ።
እሱን አልጠይቀውም።
እንግዲያው እኔ ምንም አይነት ይቅርታ ላደርግልህ አልችልም።
እሴታ
ትሰማኛለህ መስፍኔ? ጨርሻለሁ። ከዚህ በኋላ ብዙ ብንነጋገር ጊዜ ከማቃጠል ውጭ የምንፈጥረው ምንም ነገር አይኖርም።
በእናትህ ተለመነኝ። እሺ እሺ።
ወይዘሮ ማሪቱ ክደት ፈጽመሻል። በእኛ ሕግ ደግሞ ክደት ለፈጸመ ምን እንደሚገባው ታውቂያለሽ? ሞት።